ታላቁ እግዚአብሔር በዘመናት መካከል የሚሰራ ሕያው የሆነ የናዝሬቱ ኢየሱስን አመሰግናለሁ። ክብር ለጌታ ይሁን። ሞትን ድል የነሳ የነገስታቱ ንጉሥ ኢየሱስ ይባረክ። ታላቅ ነገር የሚያደርግ እግዚአብሔር በዚህ ስፍራ አለ። መጀመሪያ ስሜ አይሉ እርጳ ይባላለሁ። የመጣሁት ከቡራዩ ነው። ከ96 ዓመተ ምህረት ጀምሮ ወገቤ በጣም ያመኝ ነበር። ከባድ ስራ መስራት አልችልም። ስራ ስሰራ ያመኛል። ጎንበስ ብዬ ቀና ለማለት ያስቸግረኛል። በዛው መካከል እንደዛው በጣም እመሙ እየከበደኝ ሲሄድ እግሬ መደንዘዝ ጀመረ። ወገቤም የመቃጠል ስሜት ነበረ። በዛ መካከል እንደዛው እየከበደ ሲሄድ ስንበረከክ ለመጸለይ ተንበርክኬ አንድ ሁለት ደቂቃ ሲቆይ እግሬ በጣም ያመኝና በጣም እደነዝዘኛል። እግሬን ከመሬት ማንሳት አልችልም፣ ትንሽ ከቆየው ማለት ነው። ከዛ ለማንሳት ስል ወይ እግሬን እንዲዳብሼው ወይ መታ መታ አርጌ በእጄ አነሳለሁ። ከዛ በኋላ እንትን እላለሁ። በጣም እንደዛ እየተቸገርኩ ሐምሌ 29 2010 ላይ የዘይት ቀን እንደ ዛሬው ቀን ነበር። ጌታን አምኜ ወደዚህ መጣው። በዛን ጊዜ ቁጥሩን ይዤ እዛ ጋር ተቀመጥኩ። የእግዚአብሔር ሰው በዘይት ፊቴ ላይ ረጩና አለፉ። ከዛ በኋላ እግሬንም የሚደነዝዘኝ ወዳው ለቀቀኝ። ክብር ለጌታ ይሁን። እንደዛው ወገቤንም የሚያመኝን ቀስ በቀስ እመሙ እየለቀቀኝ እየለቀቀኝ እግዚአብሔር ከዚህ ሁሉ መከራ ከሽባነት በጣም የተቸገርኩበትን እንዲሁም ከዛ በፊት ወደዚህ የመጣሁት አካባቢ ነሐሴ 25፣ 26፣ 27 እስከዛ ቀን ድረስ በጣም ፈርቼ እና ደንግጬ ነው ወደዚህ የመጣሁት። ለምን ብባል ስቀመጥ እግሬ ወዳውኑ በጣም ከብዶኝ እየደነዘዘኝ ትንሽ በመኪና ሲሄድ እግሮቼ እየደነዘዙኝ በራሱ ማንሳት አቃተኝ። በፍርሃት ውስጥ ሆኜ ነው ወደዚህ የመጣሁት። ከዚህ ሁሉ ግን እግዚአብሔር በዚህ ስፍራ ታደገኝ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ከዚህ ሁሉ ታድጎኛል። ከሽባነት ከመከራ ሁሉ የታደገኝን እግዚአብሔርን እንድታመሰግኑልኝ።
ለኢየሱስ ይሁን። እልልታ ጭብጨባ ለኢየሱስ ይሁን።
ክብር ለጌታ ይሁን። እግዚአብሔር ስለረዳኝ ይሄንን ያደረገልኝ ጌታ ከዚህ መከራ ያሰበኝን ጌታ አሁንም ጌታን እንድታመሰግኑልኝ ይጠይቃለሁ።
ስትወጣ ግን እንዴት ወጣ?
በዛን ሰዓት ምሽት ስለሆነ አላሰብኩም። እኔም ሩቅ ስለሚሄድ ታክሲ ስለማያገኝ ሮጬ ወጣው። እኔ አላሰብኩም።
በሽታው ተረስቶ ማለት ነው።
አዎ ረሳውና ሮጬ ወጣው። ያ የሚደነዝዘኝ የእግሬ ወዳውኑ ከዚህ ሲወጣ ነው ለቀቀኝ።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ፈርተው ያሉ ሰዎች ቢኖሩ እንዳንተም ፈርተ ተሳቀህ ነው የመጣኸው ካለው ህመም አንጻር ማለት ነው። ቢኖሩ አንተ ምን ትላቸዋለህ? ረስተኸው ነው በሽታው ረግፎ ነው የወጣኸው እና ምን ትላለህ?
ዋናው ነገር እኔ የምለው በዚህ ስፍራ የእግዚአብሔር እጅ ስላለ የመጀመሪያውና ዋናው ነገር እግዚአብሔርን አምነን ወደ እግዚአብሔር እንሮጥ። ሕክምና በሌላ ቦታ በባህል እኔ በባህል ለመሞከር አስቤ ነበር ሌላ ቦታ እያለው። ስለዚህ ወደ ሕክምናም አልሄድኩም። ለምን ስሜቱ ነርቭና የወገብ ዲስክ ስለሚሉኝ ያንን መስማት አልፈለግኩም። ለምን? ያመንኩት እግዚአብሔር ሞትን ድል የነሳ የእባብን ጭንቅላት የቀጠቀጠው እግዚአብሔር እንደሚታደገኝ ስለሚያውቅ ወደ እግዚአብሔር ቤት ሮጬ አምልጫለሁ። ስለዚህ ዳዊት እንዲህ ይላል፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ ከጥፋት ጉድጓድ ከረገረጋማ ጭቃ አወጣኝ፣ እግሮቼን በድንጋይ ላይ አቆመኝ፣ አረማመዴን አጸናው ያለ እግዚአብሔር እንዲቆም በፊታችሁ ለምስጋና አፌን እንዲከፍት እግዚአብሔር የረዳኝን አምኜ ስለመጣው አምኖ የመጣ ዛሬ ጠላቱ እንዲያፍር በእግዚአብሔር ስም እኔ ምስክር ነኝ። ጠላታችሁ ዛሬ ያፍራል። የሚከታተላችሁ ዛሬ ከእናንተ ኋላ ወደ ኋላ ይቀራል። እናንተ ያልፋችሁ ትሄዳላችሁ። ኢየሱስ በዚህ ስፍራ አለ። አዋጅ እናገራለሁ። ሞትን ድል የነሳ የናዝሬቱ ኢየሱስ በዚህ ስፍራ አለ። ሃሌሉያ! እኔ ቆሜአለሁ። እንደፈራሁት በፍርሃት ወደ ቤቴ አልተመለስኩም። እግዚአብሔር ስለኛ በመስቀል ላይ ራሱን የሰጠ እግዚአብሔር በዚህ ስፍራ አይቻለሁ። ስለዚህ ወደዚህ ስፍራ ኑ። እግዚአብሔር ከምንም ስጋት ያወጣችኋል። እኔ ምስክር ነኝ። የእግዚአብሔር እጅ በዚህ ስፍራ አለ። ጌታ የተባረከ ይሁን። እግዚአብሔር ይሄን አድርጎልኛል። አሁን ደግሞ ለሌላ ምስክርነት በዚህ ስፍራ እንደሚቆም 100% እርግጠኛ ነኝ። ክብር ለጌታ ይሁን።
ጌታ ይባረክ። ክብር ለእግዚአብሔር። አሁን በደንብ ጎንበስ ቀና ማለት ትችላለህ። ስራ መስራት ትችላለህ። እንዴት ነው ያለህበት?
እንዲሁም የረሳሁት ነገር አለ። ወደዚህ የመጣሁበት ዋና ምክንያት 2010 ነው። ማክሰኞ እለት በቤተ ክርስቲያናችን ትልቅ ስራ ሰራው፣ እንጨት የመፍለጥ የመሸከምም። መጀመሪያ ግን እንዲሁም ከባድ ነገር ጀሪካንም ሲያነሳ ያመኛል። እንዲህ ብዬ ነው ቀና ለማለት ማለት ነው። እንዲህ ብዬ ቀስ ብዬ ነው ቀና የምለው። በመሀል ረሳው ይሰራለው የሆነ ነገርም ጎንበስ ብዬ መስራትም እንትን የሰራው ያንን እመም ረሳው። በአንዳንዴ ግን ምስክርነት ለምን አትሰጥም ትለኛለች ባለቤቴ። እና ይሄንን ሁሉ እሰጣለሁ እያልኩ እስከ ዛሬ ቆየው። በቀደም ግን ያንን ቀን ሙሉ ሲሰራ ውዬ የሆነ ቤት እየሰራን ስለነበረ ሌሊት 11 ሰዓት አካባቢ ያ እመም እንዳልተሰማኝ ሰርቼ እመሙ ይሰማኝ ነበር። ከዛ በፊት ማለት ነው። ከዚህ ከመምጣቴ በፊት በነበረብኝን 14 ዓመት አካባቢ ነው። ከ96 ጀምሮ እስከ 2010 እዚህ እስከመጣው ድረስ ከባድ ነበር እመሙ። ወደ ሐኪም ቤት አልሄድም እንጂ ትልቅ ዋጋ የሚያስከፍል ነው። ስለዚህ በዚህ መሃል በቀደም በጣም ትልቅ ስራ ስለሰራው አላሰብኩምም፣ እመሙም ምንም አልተሰማኝም። ትዝ አለኝ ሌሊት ላይ ለምን እግዚአብሔርን ያደረገልኝንን አለመመስከሬ ብዙ ነገር እንደሚያሳጣኝ ትዝ አለኝ። ስለዚህ የእግዚአብሔር ክብር ትንሽም ስለሌለ የእግዚአብሔርን ታላቅነት በአደባባይ በዓለም መመስከር አለብኝ ብዬ ወደዚህ መጣው። ይሄንን ስራ ሰርቼ ምንም ስላልተሰማኝ ለምስክርነት ዛሬ እግዚአብሔር ረዳኝ።
ክብር ለእግዚአብሔር ይሁን። ይህን ታላቅ ጌታ የረዳህን ለ14 ዓመት ቀላል ስቃይ አይደለም እና የረዳህን ጌታ ምን ትለዋለህ?
እኔ እግዚአብሔርን አመሰግናለሁ የምለው ነገር የለኝም። የናዝሬቱ ኢየሱስ ክብር ለሱ ይሁንለት። በመከራ ጊዜ አብሮኝ ለሆነ ይላል ያዕቆብ። በመከራችን ጊዜ አብሮን የሚሆነንን ጌታ፣ ታላቅ የሆነውን ጌታ እናመሰግናለን። እናንተም ከኔ ጋር አሁንም ደግማችሁ እግዚአብሔርን አመስግኑልኝ።
ጌታ ይባረክ። አንዳንድ ሰዎች ደግሞ እንዲህ ይጠይቃሉ፣ እስኪ ጎንበስ ቀና ብለህ አሳየን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።